ሰላም ሰላም ተመልካቾቻችን፣ ዘመንና ቀለም ጀምረናል። ጆ።
ቦታዋ ሞቅ አድርገው። ሰላም፣ እንዴት ናችሁ? ዘመንና ቀለም ሳምንት ደቂቃ ሰዓታችንን ጠብቀን ከች ብለናል። እያሱ ትንሽ ስለደከመው ነው። እሺ።
አልደከመኝም። እኔም ነቃ ነቃ ብያለሁ። ጆ ሰላም ነህ?
እንዴት ነህ?
እንዴት ነህ?
አለን አለን።
ሳምንቱ እንዴት ነበረ?
አለን። ሳምንት አሪፍ ነበር። ባለፈው ሳምንት ከ digital security ወይም የዲጂታል ደህንነት ጋር በተያያዘ ባለፈው ሳምንት ጥሩ ዝግጅት እንደነበረ ተስፋ አደርጋለሁ። አሪፍ
አዎ፣ አልተጠናቀቀም እንጂ።
አዎ፣ ለካ አላለቀም።
አዎ፣ በዚህ ሳምንትም ይቀጥላል። እስኪ አንድ ቪዲዮ ተመልክተን እንመለስና ቪዲዮ ለተመልካቾቻችን አንድ ቪዲዮ እስኪ ጀባ ብለናቸው ከዛ በኋላ እንመለሳለን።
ይህም ቪዲዮ እሺ፣
ኢትዮጵያ ውስጥ ኑሮ መወደዱን ያወቅኩት በየቴሌቪዥኑ ላይ የምግብ ፕሮግራም ያቀርቡት ድራሻቸው የጠፋ ጊዜ ነው። እስኪ ባለሱቅ ርካሽ የሚባለውን ነገር ስጠኝ።
አይ ማዘር፣ በዚህ ጊዜ ርካሽ የሚባል ነገር የለም።
አይ በቃ ኢትዮጵያ ውስጥማ ከአንድ ዓመት በኋላ የቲቪ ዜና ላይ በህገ ወጥ መንገድ በቀን ሶስት የሚበላው የነበረው ግለሰብ በቁጥጥር ስር ዋለ መባላቱ አይቀርም።
አሁን ማዘር ምን ፈልገው ነው?
እኔም የፈለኩት እንቁላል ነው። እንቁላል ስጠኝ።
አይ ማዘር፣ እንቁላል እኮ ተወዷል።
ስንት ገባ ደግሞ?
አንዱ እንቁላል 18 ብር ገብቷል።
ዶሮቹ በኦፕራሲዮን ነው የሚወልዱት። እሱ ደግሞ ምን ልሁን ብሎ ነው የጨመረው?
ነዳጅ በመወደዱ ምክንያት እንቁላልም ተወዷል።
ነዳጅ ስለተወደደ እንቁላልም ተወደደ።
አዎ።
ነዳጅ ስለተወደደ እንቁላል የሚወደደው ታፍ ማደያ ነው ወይስ ኦሊቪያ ነው? እንቁላሉን የጣለው።
ምን መሰለህ፣ አይ አይደለም ልጅ okay፣ ጥሩ ነው። አይ ደስ ይላል።
Content ኡን ወድጄዋለሁ፣ ግን በልጅ አቀራረብ ሲሆን ምን ሊባል እንደሚችል አላውቅም።
አድማጮች ተመልካቾቻችን እያያችሁት ቆዩና እኔ ደግሞ ሌሎች ቪዲዮችን ልጋብዛ። ታዲያ ማን ጋብዞ ማን ይቀራል?
እሺ ጋብዛቸው።
ሰው ግን እንዴት ነው ቤትና መኪና የሚገዛው? ብዙ ባላምንበትም በ Salary Explorer መረጃ መሰረት አማካዩ የኢትዮጵያ ደሞዝ ወደ 9000 ብር እንደሆነ ይገመታል። አማካዩን ደሞዝ በማግኘት የሚታማ አንድ ሰራተኛ እንደው ለማድረግ ቢከብድም 50% ደሞዙን በወር መቆጠብ ቢችልና ገርጂ አካባቢ የሚገኝ ባለ ሁለት መኝታ አፓርትመንት በ8 ሚሊዮን ብር ለመግዛት ቢፈልግ በሐቀኝነት ከሰራ እንኳን 148 ዓመት አካባቢ ይፈጅበታል። ቦሌ አካባቢ ያሉትን የ120 ሚሊዮን ብር የሚወጡ ቅንጡ ቤቶች ለመግዛትማ ሙሉ ደሞዙን ቆጥቦ ራሱ 1111 ዓመት አካባቢ ይፈጅበታል። ይህ ማለት ደግሞ ማቱሳላ እንኳን በዚህ ዘመን ቢኖር እድሜ ልኩን ሰርቶና ሙሉ ደሞዙን ቆጥቦ ሊገዛው አይችልም ማለት ነው። እናንተስ ቤት ወይም መኪና እንዴት መግዛት አሰባችሁ? መቼም በደሞዛችሁ አይደለማ።
ነገሮች በዚሁ የሚቀጥሉ ከሆነና እየተባባሱ የሚሄዱ ከሆነ ሶስተኛው የዓለም ጦርነት አይቀሬ ነው። እናም በአሁኑ ሰዓት ላይ በኢራንና በእስራኤል መካከል ያለው ፍጥጫ ቀጠናውን ወደ regional war ወይም ደግሞ ቀጠናዊ ውጊያ ወይም ደግሞ ቀጠናዊ ጦርነት እንዳይቀይረው እየተፈራ፣ ከዛ በኋላ ደግሞ ነገሩ የሚብስ ከሆነ ወደ ዓለም ጦርነት ሊቀየር ይችላል። እንደተፈጠረ ላስረዳ። ትናንትናው ዕለት ኢራን ለመጀመሪያ ጊዜ ከ300 በላይ የሚሆኑ ድሮኖችና ሚሳይሎችን በመጠቀም በእስራኤል ላይ ቀጥታ ጥቃት ፈጽማለች። ኢራንም ይህንን ጥቃት የፈጸመችው ከ2 ሳምንት በፊት ሶሪያ ዳማስከስ ውስጥ በሚገኘው የኢራን ቆንጽላ ጽሕፈት ቤት ውስጥ የደረሰውን ጥቃት እስራኤልን ያደረሰችው ብላም ለዛ ጥቃት እንደ አጸፋዊ ምላሽ ይሄ በታሪክ ለመጀመሪያ ጊዜ ነው ኢራን እስራኤል ላይ በቀጥታ ከ Iranian soil ወይም ደግሞ ከኢራን መሬት ላይ ተነስታ ጥቃት ትፈጽመ። እናም ኢራናውያን ይህንን ኦፕሬሽን ወይም ደግሞ ጥቃት True Promise ብለው ሰይመውት። ይሄ ጥቃት የተጀመረው ትናንትና ማለትም ቅዳሜ 2 ሰዓት አካባቢ እና መረጃዎች እንደሚያሳዩት ከሆነ ጥቃቱ ለ5 ሰዓታት ቀጥሎ ይህም ጥቃት የተፈጸመው ቴልአቪቭን ጨምሮ በተለያዩ የእስራኤል ከተማዎች ውስጥ። እስራኤል እንደምትለው ከሆነ ኢራን ይህንን ጥቃት ስትፈጽም 120 የሚሆኑ ባሊስቲክ ሚሳይሎች፣ 170 ድሮኖች እና ከ30 በላይ ክሩዝ ሚሳይሎችን ተጠቅማለች። እናም አሁን ላይ የወጡ ባሉ መረጃዎች መሰረት እስራኤል እንደምትለው ከሆነ 99% የሚሆኑ ድሮኖችም ሆነ ሚሳይሎች intercept ተደርገዋል ወይም ደግሞ ከሽፎ። እናም በአሁኑ ሰዓት ላይ ተንታኞች እንደሚሉት ከሆነ ኢራን ይህንን ጥቃት ስትፈጽም casualty minimize አድርጋ spectacle ኡን maximize ለማድረግ አስባ ነው የፈጸመችው። ማለትም በጥቃቱ ምክንያት የሚደርሰውን ጉዳት በመቀነስ ለጥቃቱ የሚወራውና የሚነገረውን ወሬውን ግነቱ በጣም ከፍ ለማድረግ ለማግነን ማለት። ነገር ግን እስራኤል ለእያንዳንዱ ነገር ቆጥሬ እጅ በእጅ exact price ለእያንዳንዱ ነገር ማለት ነው አጸፋውን እመልሳለሁ እያለ። ስለ ጉዳዩ አዳዲስ ነገሮች የሚወጡ ከሆነ ተከታታይ post አደርግላችኋለሁ። እዚህ ጋር ያለውን plus ምልክት መንካት እንዳለ
ይሄኛው ደግሞ ከቅድሞ የተለየ ነው።
አዎ፣ በጣም የተለየ ነው። በተለይ የሚያነሱ ጉዳዮች በዚህ ማህበራዊ ሚዲያ ላይ ጥሩም አለ፣ እሱን በደንብ እንወያይበታለን።
አይ ምን መሰለህ፣ አሁን እነዚህ እንግዲህ መጀመሪያ ላይ ያየ ነው። ከዛ እነዚህ ሁለት ቪዲዮዎች አሉ። አንድ የመጨረሻ
አንዱን እኔ የመጨረሻውን እስኪ ላስመልክታቸውና ከዛ በኋላ እንወያይበታለን።
አባባ ቅርብ ነው የሚወርዱት? አይደለሁም ልጄ፣ ፒያሳ ነኝ። ይኸው ግን ፒያሳ ድረስ ወንበር ስላሌለ ቆሜ ነው የምሄደው። አባቴ ውይ ልጄ ልትነሳልኝ ነው? አይ አባባ፣ ስቴዲየም ስደርስ ቀስቅሱኝ እሺ፣ ልተኛ ነው። እርኩስ።
እንዴት አየኸው?
ከየቱ ልጀምር?
ከመጀመሪያው ብትጀምር ከመጨረሻው ብትጀምር መድረኩ ያንተ ነው። እስኪ
እንትን ናቸው። አሁን አራቱም ቪዲዮዎች የተለያዩ ናቸው አይደለ? የመጀመሪያው ትልቅ ሰውን ብቻ ሳይሆን ህፃናትን ምን ያህል የኑሮ ውድነት
እንዳማረራቸው አሁን ባለንበት ሁኔታ የኛን ነባራዊ ሁኔታ ይገልጻል ብዬ ነው የማስበው። ግን በልጆች አፍ ሲሆን በጣም ደግሞ powerful ሆኗል።
ተገቢነቱ ላይ በጣም ብዙ ሰዎች፣ እኔ እንግዲህ ማህበራዊ ሚዲያ ላይ ጽሁፍ የሚጽፉ ሰዎችንም በጣም እከታተላለሁ፣ አነባለሁ እና ምን ይላሉ? ህፃናት በህፃናት ልክ ነው ማደግ ያለባቸው፣ ወይም ደግሞ የህፃናት አስተሳሰብ አለ፣ ህፃናት ሊመሩበት የሚገባው የእድገት ደረጃ አለ፣ በዛ ልክ መመራት አለባቸው እና እንደዚህ አይነት ቪዲዮዎችን መስራት አሁን አይተው ከሆነ እንዴ
መለስ ብለን ሌላም ቪዲዮ አለ by the way ጆ፣ ይሄ በዚህ የተጠናቀቀ እንዳይመስል እና ሌሎች ቪዲዮዎች ላይ ይሄ detail ያለውን ነገር ወይም በዝርዝር እናየዋለን። ግን አሁን በቀረቡ ቪዲዮዎች አራቱ ላይ በተለይ መረጃ የሚሰጥ አለ፣ ዜና የሚመስል መረጃ የሚሰጡ አንዳንድ ወጣቶች አሉ። በተለይ ማህበራዊ ሚዲያ ለምን ይጠቀማሉ፣ ለምን አገልግሎት ነው የሚጠቀመው የሚለውን ስናይ መረጃ የሚሰጡ አሉ።
ግን ዘለን ከምናልፈው ወላጆች ልጆቻቸውን በምን አይነት ልክ ነው እያሳደጉ ያሉት? የእኛ ህመም እየተሰማቸው ወይም የትልልቅ ሰው ህመም እየተሰማቸው ኑሮ ውድነት እያስጨነቃቸው ነው ወይ የሚለው ይያዝልኝ።
አዎ፣ ልጅ እንደ ልጅ ነው ማድረግ ያለበት።
ሁለተኛ ቪዲዮአችን እንዳየኸው ነው አደለ? ጥሩ ነው። ለምን በበጎ መልኩ የሚነሳ ነው። ማህበራዊ ሚዲያን ስንጠቀም ለቀልድ ለቧልት ብቻ ሳይሆን አንዳንዴ ሂስ ለማድረግም
የደሞዝ ጥያቄ አንስተዋል። በተለይ ይህን ያክል ደሞዝ ብታገኝ በምን ያክል ጊዜ ውስጥ ቤትና ንብረት ማፍራት ትችላለህ የሚል 143 1000 ዓመት አለ። በጣም ያሳፍራል።
አይ ስለ በአንተ ወራዊ ደሞዝ መኪና ለመግዛት 1000 ዓመት የሚፈጅብህ ከሆነ በእኛ በኢትዮጵያውያን የደሞዝ እርከን መሰረት ማለት ነው።
በደንብ በአጭር ቪዲዮ ውስጥ ግን በጣም አስተማሪ የሚሆኑ by the way በቀልድም መልክ የሚያስተምሩም አሉ።
የትኛው?
እሱን ቀጥለን የምናየው ይሆናል።
እሺ፣ የቀሩት
የቀሩትን ቪዲዮዎችን ተመልካቾቻችን እንጋብዝና ከዛ በኋላ ያለውን
ከዛ በፊት ግን ያላወራህበት አንድ ቪዲዮ ያለ ይመስለኛል።
ያው በተለይ በይሄ መከባበር ባህላችን መጨረሻ ላይ ያየነው ቪዲዮ፣ አሁን ባስ ውስጥ ስንሄድ፣ ታክሲ ውስጥ ስንሄድ፣ በተለይ ባስ ውስጥ ነው ሰው ቆሞ የሚሄደውና ህፃናት ቁጭ ብሎ አባቶቻችን ቆሞ የሚሄዱበት አጋጣሚ ላይ ይሄንን ሲገልጽ በጣም በሚገርም ሁኔታ ነው ያሳየው።
ምን አለ መሰለህ፣ አሁን እኔ ቪዲዮ እየሰራው ደረቅ ባሉ ቃላት ያንን መልእክት ባስተላልፈው ተቀባይነቱም የመታየት መጠኑም ያን ያህል እንትን አይደለም።
አንተ ግን ቪዲዮ ሰርተህ ታውቃለህ? በዚሁ ልጠይቅህ፣ የመስራትን ፍላጎት ኖሮ ያውቃል ወይ?
TikToker ነህ ወይ አንተ? እንዴ በየቀኑ የኔን ቪዲዮ ሳታይ ታድራለህ እንዴ? ለማንኛውም እንግዲህ ታላላቆቻችንን ማክበር የኛ የራሳችን የኢትዮጵያውያን ባህል ነው፣ እሴት ነው አይደለ? ከዛ ውስጥ ግን ይሄ ልጅ ቁጭ ብሎ አባት ቆሞ ጭራሽ ቀስቅሱኝ ነው ስቴዲየም ስደርስ ቀስቅሱኝ ነው ያለው።
ቀስቅሱኝ። በጣም ነው የሳኩት፣ በጣም ነው የተመቸኝ። ግን እኔ እንደዚህ አይነት content ያላቸውን፣ በተለይ አስተማሪ የሆነ content ያላቸውን በጣም ነው የማያቸው። Interesting ነው። አሁን ይሄ እያሳሳቀ ልክ ትክክለኛ ማህበራዊ ሚዲያ ላይ መነሳት ያለበት comment ነው።
በዋነኝነት እንግዲህ ይህንን እያቀረብን ያለነው social media ወይም ማህበራዊ ድረገጾቻችንን ለምን ለምን እንጠቀማቸዋለን?
እንጠቀማለን?
ለቧልት፣ መረጃ ለመስጠት፣ ማህበራዊ ሂስ ለማድረግ፣ ለተለያየ ቀጣይ ቪዲዮዎች አሉ።
አዎ፣ ቀጣይ ቪዲዮዎች ጋር እንሄዳለን። በተለይ ተመልካቾቻችን ሲያዩ ይዘቱ ምንድን ነው፣ ምን አይነት ቃላቶች አሉ። በተለይ እኛ ሀገር ባህላችን ይታወቃል። አስነዋሪ ቃላቶችን ማህበራዊ ሚዲያ ላይ ባናነሳ ይመረጣል። ቤተሰብ ጋር ቁጭ ብለን ማታያቸው ቪዲዮዎች አሉ፣ በእኛው በሀበሾች የሚሰሩ፣ በወጣቶች የሚሰሩ እና እስኪ የሚቀጥለውን ቪዲዮ ተመልክተን እንመለሳለን። አብራችሁን ቆዩ።
ዝርያ ዝርያ ዝርያ።
በእናቴ ፊት በጣም ነው የደበረኝ። ማርያምን።
ምን እሺ፣
በጣም ነው የደበረኝ።
ምን ሆነ ደግሞ ጋቢ ምናምን አስራል?
በጣም ለቅሶ ላይ ነኝ።
የምን ለቅሶ?
ከሰፈራችን አንድ ባለ ሀብት ሞቶ።
እና ምን ቤት ነው? አንተ እኮ ህፃን ልጅ ነህ። ጋቢ ለምንድን ነው የምንለብሰው?
እና የጓደኛ አባት እኮ ነው፣ ባለ ሀብት ነው።
አሃ፣ ሌላ ነው አባቴ።
666። አንድ ልጅ ነው ያለው፣ ለውርስ ብዬ ነው ማለት ነው።
Style ገብቶኛል። እኔ ተረጋጋሽ። አሃ።
ለማንም ለውርስ ብዬ ነው ባባ።
ኧረ እኔ ቃል እገባልሻለሁ አባቴ። ለማንም
ውርስ ነው አንተ።
አንድ ልጅ ነው ያለው።
አንድ ልጅ ነው ያለው።
Okay፣ አዎ፣ አቶ ተሰማ ምናምን የሚባለው።
አይ ያገኘሽኝ።
ልጁ ቢኒያም።
አዎ ደየመ ማለት።
እሺ፣ ሰውየው ደየመ።
ውርሱን ላንተና ለእንትን ብሎ ግማሽ ወርቅ አለው አንተ በእጁ።
አሰክስ።
እኛ ናንስ የተበደልን።
እሺ፣ ጋቢ ለምንድን ነው የምታስረው? ጋቢ እኮ ማሰር አይጠበቅብህም።
ለማስመሰል ነው። አስመሳዮች ሁላችንም አስመሳዮች ናቸው።
Style style Style። እስኪ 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 እሺ፣ እያለቀሽ ነበር ወይስ እሺ፣ ዛሬ ነው የሚቀበረው?
አንተ? አዎ።
ዛሬ ነው የሚቀበረው።
ዛሬ ነው ቤት ገባ ወጣ ልበል ብዬ ነው።
እኮ ጋቢ አስረሽ ምናምን ነገር እዛ እየሄድሽ ነው ለቅሶ ቦታ። ለምሳሌ አሁን እዛ አሁን አንድ ልጅ ነው ያለው። አንቺ ደግሞ ለውርስ ተፍ ተፍ እያልሽ ነው ውርስ።
እልም ያልኩ የድሃ ልጅ ነኝ እኮ፣ ለውርስ ብዬ ነው ተፍ ተፍ ተፍ።
Style ገብቶኛል፣ ገብቶኛል።
ሞተ አልሞተ ምን አገባኝ?
እሺ ገብቶኛል። ስማኝ ስማኝ፣
አንቺ ሲታጊ በቃ ምሽ ነው ነገርኩሽ።
ለምሳሌ እንዴት ልታለቅስ ትችላለህ? እዛ
አባቴ።
አትሳቂ አትሳቂ፣ እዛ ሳቂ ይመጣል። ይኸውልህ
እኮ እሱ ነው። አባቴ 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 አባቴ፣ አስመሳዮች ነን ሁላችንም።
ኮምባ ኮምባችን ዝርያ ትመችኛለሽ።
መምህር፣ አንተ ለምንድን ነው የልጄ ምሳ የምበላበት? እና ተርቤ ላስተምርልሽ? ደፋር፣ ከአሁን በኋላ ብትበላበት እከስሃለሁ። ክሰሽኝ፣ ተርባ አስተምር የሚል ህግ የለም። ምን አይነት አይን አውጣ ሰው ነህ? አንድ ጥያቄ ልጠይቅሽ። ለአባቱ ምግብ አትሰጪው? እሰጠዋለሁ። እኔ ደግሞ የእውቀት አባቱ ነኝ። ስለዚህ ምን ችግር አለው ብትሰጪኝ? ያው መምህር፣ ጎበዝ ልጅ፣ የእናትህ እጅ ይባረክ። እንብላ። የተማሪ ምሳ አጉርሰኝ እስቲ።
እሺ፣ እና እንዴት ነው?
አዎ፣ ሞቅ ደራ እያለ ነው።
ግን እኔ እሺ፣ ይሄ እዚህኛው ላይ አንድ ባንድ እያወራንበት ብንሄድ የተሻለ ይመስለኛል።
አዎ፣ የመጀመሪያው ቪዲዮ በተለይ ህፃን ልጅ ነው፣ ግን ሁላችንም አስመሳዮች ነን ብሎ የሄደበት መንገድ በጣም ግን ከልጅ የማይጠበቅ ነው።
No, no, no፣ እኔ ጋር የሚመጣው ደግሞ እሱ ብቻ አይደለም። አንድ ልጅ በዚህ ልክ ወይም ደግሞ ውርስ ለመውረስ ልጅ ያልሆነበት ቦታ ልጅ ነኝ ብሎ ማሰብ ደረጃ መድረስ አለበት ወይ? እንዴ አንተ ጋቢ እንዲህ እንዴ!
ግን ለብር value ግን ምን ያክል እንደሰጠ ይሄ ለቁሳዊ ነገር ምን ያክል በዚህ እድሜ አሁን ልጅ በእንደዚህ አይነት መልኩ ራሱን ጭንቅላቱን በእንደዚህ አይነት መልኩ መቅረጽ የለበትም ብዬ ነው የማስበው።
ይሄንን ቪዲዮ የሚቀርጹ፣ ይሄንን የሚያሳዩ ሰዎች ራሱ ምን አስበው ነው? ብዙ ጊዜ ማህበራዊ ሚዲያ ላይ view ወይም ደግሞ እይታ ፍለጋ፣ like፣ ሌሎች ነገሮችን ፍለጋና ብዙ ሰው ጋር መድረሱን ነው የሚታየውና የልጆች አእምሮ ላይ ምንድን ነው እየፈጠርን ያለ ነው? ህጻናት፣ እኔ አንድ ህጻን ልጅ መጥቶ የውሸት እኮ ነው የማለቅሰው፣ ሁላችንም አስመሳዮች ነኝ ሲለኝ no፣ no፣ አያስቅም።
እኔ ግን
እኔ በጣም ስለምናደድ ነው።
ያናዳል። በልጅ መሆኑ ነው የሚያናደኝ። Content ኡ ትክክል ነው። አሁን ቅድም ያልኩ ነገር አለ።
Content ኡ አይደለም።
Content ኡ ማህበረሰቡ ወዴት ወዴት እየሄደ እንደሆነ የሚያሳይ ነው። እኛ መማር ያለብንን፣ ማህበረሰቡ ቆም ብሎ ማሰብ ያለበትን የሚያሳይ ሆኖ ሳለ ግን በልጅ መቅረቡ ነው። አሁን በዛ ልጅ አንደበት እንደዚህ መውራት የለበትም።
እሱን እኮ ነው። ከዚህ በተቃራኒ ደግሞ አንድ ጥሩ በቃ ይሄ ጥያቄህን ለመንግስትም ለቀጠረ አካልም
የመምህራን ጉዳይ የተነሳው በጣም በጣም ነው ያሳቀኝ። እኔ የእውቀት አባት ሆኜ እኔም እኮ ተርቤ እንዴት አስተምራለሁ ያለው።
እሱ እንግዲህ አስበው፣ የእውቀት አባትህ ሆኜ ከምራብ ልጁ ያመጣውን ምሳቃ እስከ መብላት።
ተርቦ
ይሄ by the way እንትን አይደለም፣ ለቀልድ አይደለም። አንዳንዴ ስናስበው መምህራን ደሞዝ፣ የሀገሪቱ ውስጥ ያለው የደሞዝ ደረጃ ምን ያህል ነው?
በጣም አዎ፣ በጣም።
እስከ ምን ያህል ጥግ ድረስ ጥያቄ ለማቅረብ ትሄዳለህ? ማህበራዊ ሚዲያን በዚህ ልክም መጠቀም ይቻላል የሚለውን የምናይበት ይመስለኛል አይደለ?
አዎ።
እስቲ ሁለት ቀጥሎ ደግሞ ሁለት ተቃራኒ የሆኑ ቪዲዮዎችን ተመልክተን እንመለስ አይደለ?
ትክክል ነው። አዎ፣ እነሱን ተመልክተን እንመለስ።
ብዙ ጊዜ ለሰዎች መናገር ማልደፍረው አንድ ነገር አለ። ምን መሰላችሁ? በቀን በጠራራ ፀሐይም ሆነ በጨለማ ከኋላ ተጠግቶ የሚራመድ ሰው እጅግ በጣም ያስጨንቀኛል። የማውቀውም የማላውቀውም ሰው ሊሆን ይችላል። ግን የትኛውም ሰው ከኋላ ሲራመድ ተጠግቶ ልቤ መምታት ይጀምራል፣ እጄ ይንቀጠቀጣል፣ አረማመድ ይጠፋብኛል፣ መተንፈስ ያቅተኛል፣ ጭልምልም ይልብኛል።
ይሄ የሆነው ደግሞ ጭንቅላቴ ውስጥ ካለ የአስተሳሰብ መዛባት ነው። ይሄ የአስተሳሰብ መዛባት የመጣው ደግሞ በህይወቴ ከልጅነቴ ጀምሮ ከደረሱብኝ ወሲባዊ ጥቃቶች ነው። ተገዶ መደፈር ባይደርስብኝም ከልጅነቴ ጀምሮ ብዙ ወሲባዊ ጥቃቶች ደርሰውብኛል። አብዛኞቹ የማስታውሳቸው ጥቃቶች ደግሞ ከኋላዬ በመጣ ሰው የደረሱብኝ ነገሮች ናቸው። ይህንን ስናገር የት ነበርሽ፣ ምን ለብሰሽ ነበረ፣ ምን እያረግሽ ነበር የሚል ሰው እንደማይጠፋ አውቃለሁ። ካለባበሴ ወይ ከነበርኩበት ቦታ አይደለም፣ ነገር ግን ወይ ብቻዬን ስለነበርኩና የሚከላከለኝ ሰው ስላልነበረ ወይንም ደግሞ በአካል በማንነቴም ትንሽ ስለሆንኩኝ፣ ሴት ስለሆንኩኝ ራሴን መከላከል እንደማልችል የሚገባው ሰው ነበር የሚያጠቃኝ። ነገር ግን የትኛውም ሴት የትም ቦታ ትሂድ፣ ምንም አይነት ልብስ ትልበስ፣ ያለ ፍቃዷ ያለ ፍላጎቷ ማንነቷን የሚነካ፣ ሰውነቷን የሚደፍር፣ ህይወቷን የሚያጨልም ነገር መደረግ የለባትም። Anyways፣ ከኔ የባሰ ጥቃት ደግሞ የደረሰባቸው፣ like ተገዶ መደፈር የደረሰባቸው ሰዎች ደግሞ ከዚህ የባሰ በጣም ብዙ የአእምሮ ጤና ችግሮች ይደርሱባቸዋል። ለምሳሌ PTSD፣ ያ ማለት የደረሰባቸውን ነገሮች ደጋግሞ ማሰብ ወደ አእምሯቸው ይመጣባቸዋል። እንቅልፍ መተኛት ያቅታቸዋል። ምግብ አልበላ ይላቸዋል። ከፍተኛ የሆነ የድብርትና የጭንቀት ስሜት አላቸው። አካባቢያቸውና ማንነታቸውን እራሳቸውን ይጠላሉ። ከዛ በተጨማሪ suicidal ይሆናሉ። ራሳቸውን ማጥፋት ይፈልጋሉ። ከፍተኛ የበታችነት ስሜት ይሰማቸዋል። ሱስ ውስጥ ይገባሉ። እንደገና የአበላል መዛባት ወይም ደግሞ eating disorder ም ይዛቸዋል። የውጭ ጉዳይ ሚኒስቴር ከኢትዮጵያ ጤና ተቋማት ጋር በመሆን ያወጣው ጥናት ላይ ኢትዮጵያ ውስጥ ከ10 ሴቶች ቢያንስ አንዷ ሴት ተገዶ መደፈር የደረሰባት ሴት ናት ይላል። ያ ማለት እኔና ሌሎች ዘጠኝ ሴቶች አብረን ብንቆም ከመሀላችን አንዳችን ተገዶ መደፈር ደርሶብናል ማለት ነው። ወንዶች ላይ ለሚደርስ ተገዶ መደፈር data ላገኝ አልቻልኩም። ምክንያቱም ወንዶች ሞት ይሻላቸዋል እንደዚህ አይነት ነገር አውጥተው ከሚናገሩ። Actually ወንዶች ብቻ ሳይሆኑ ሴቶችም የደረሰባቸውን ነገር አውጥተው ለመናገር በጣም ይፈራሉ። ብዙ ሴቶች አውጥተው አይናገሩም የደረሰባቸው። ምክንያቱም በባህላችን victim blaming የሚባል ነገር አለ። ከበዳዩ ይልቅ ተበዳዩን ነው የምናጠቀው። ምን ለብሰሽ ነበር? የት ነበርሽ? እንዲህ ብትሆኝ ኖሮ፣ እንደዚህ ብታረጊ ኖሮ፣ እንደዚህ ብትሆን ኖሮ አትደፈርም ነው የምንለው። So እነዚህ ሰዎች ይህን ነገር ወጥተው ለመናገር ይፈራሉ። ምክንያቱም እነሱ ናቸው የሚጠቁት። አስገድዶ መድፈር ወይም ወሲባዊ ጥቃት ከመሳሳት የመጣ ነገር ሳይሆን ከጭካኔ፣ ከ narcissism፣ ከርህራሄ ማጣት የሚመጣ ነገር ነው።
አባ ቆንጆዬ ና እንሸኛችሁ። ምንድን ነው?
እሺ አባት አንተኛው ና እስቲ ግባ።
ኑ ግቡ፣ ችግር የለውም።
ናፊክ እናርጋ ደግሞ እንዴት ያማምራሉ! በእናት
ሳት ሳት ናቸው ነው እንጂ።
ና እንጂ። ኧረ ይሄ ደግሞ አንቺ ምን አይነት ፋራ ፋራ ናቸው በእናት። አንተ ና እስቲ ቀረባ እንደው በቃ እኮ ነው የምማር።
አሁንም ዘመን እና ቀለም ላይ ናችሁ። ዘመንና ቀለም በዚህ ሳምንት እንግዲህ ምንም ሳናስተዋውቃችሁ ድንገት ገብተን ድንገት ቪዲዮዎችን እያሳየናችሁ በዛ ላይ እያወራን ነው የምንገኘው። ሳምንት
ግን እንዴት አየው? እኔ ቪዲዮ ላይ ያለውን reflection ወይም ያንተን ሀሳብ ሳልቀበል አልሄድም ብዬ ነው። በወንድና በሴት መካከል ሴቷ ጾታዊ ጥቃት ምን ያክል እንደሆነ ያሳየችበት መንገድ አለ። ሴቶች ደግሞ ሲላከፉ ያየንበት አለ።
እሱ ምን መሰለህ፣ አሁን አይተህ ከሆነ
ዘመኑ እየተቀየረ ነው፣ ሴቶች መላከፍ ጀምረናል ወይስ ምንድን ነው?
እሺ እንትንም ነው አይደለ? ይሄ ሁለት ተቃራኒ ሀሳቦች ናቸው አይደል? ለምን የመጀመሪያው ትክክል ነው። ጾታዊ ጥቃት በምሽት መሄድ ስጋት ነው የሚሆንብኝ፣ ከኋላዬ ሰው ሲኖር እጨነቃለሁ ያለችበት ነው።
ጾታዊ ትንኮሳ አለ።
ትክክል ነው።
እንደዚህ አይነት personally በጣም እንደዛ ምንድን ነው የሚባለው ይሄ የጭንቀት ደረጃ የሚያሳይ አለ። ስጋት የሆነበት ሰው ሲራመድ በነፃነት የማይራመድበት ሁኔታም
ለምን ስንል ደግሞ ጾታዊ ጥቃትን ፍራቻ ማለት ነው።
አዎ፣ በጣም ከፍተኛ ሁኔታ ላይ ነው ያለ ነው። ግን ሁለተኛው ሴቶች እንዴት ነው መላከፍ?
ማህበራዊ ሚዲያ ላይ ያንን ማምጣት ራሱ ተገቢ ነው ወይ?
ሴቶች መላከፍ መጀመራቸውን
ሴቶች መላከፍ መጀመራቸው ሳይሆን no ከጾታዊ ጥቃት ጋር ቀጥታ ከጾታ ጋር ባናገናኘው።
ግን ወንዶችም ጾታዊ ጥቃት ይደርስባቸዋል ማለት እንችላለን።
No, ይደርስባቸዋል፣ ግን ከጾታ ጋር ቀጥታ ባናገናኘው እና በምን መልኩ ብናየው መሰለህ ይሄን ደስ የሚለኝ፣ ጾታዊ ጥቃት ይቆም ብሎ የሚሰራ ሌላ ወጣት አለ።
ባናገናኘው፣
በዛ በኩል ደግሞ ሴቶች መኪና አቁመው ወንዶችን ኧረ ኑ ግቡ ምናምን እያሉ ወንዶችን የሚላከፉ ፋሮች ናቸው ምናምን የሚጠቀሟቸውን ቃላት ሰምታቸዋል። እነዚህ ነገሮች ማህበራዊ ሚዲያ ላይ ማምጣት ምንድን ነው የምናስተምረው የሚለውን አድማጭ ተመልካቾቻችን በየቤታችሁ አጠገባችሁ ብትጠያየቁበት ብታወሩበት መልካም ይመስለኛል።
አዎ፣ በተለይ አሁን እድሜ ያልደረሳቸው ልጆች ከቤተሰብ ስልክ ወስዶ የሚቀርጹበት ሁኔታ አለ። በሌላ በኩልም እንደዚህ አይነት ወሬዎች ይሰማሉ።
ስልክ ስንሰጥ ምን አይነት ነገር ቪዲዮ ያያሉ ብለን ማየት አለብን። ዞር ብለን ምን አይነት ቪዲዮዎች ናቸው? አሁን በተለይ ቲክቶክን ይሄ መገደብ አችልም። የሚመጡ ቪዲዮዎችን ማስቆም አችልም። ለልጅ የማይመጥን ነገር ይመጣል፣ ለአዋቂ የማይመጥንም ነገር ይመጣል። በጣም ለእኛ ሀገር ባህልና ከኛ እሴት ጋር የማይሄድ ነገር ይመጣል።
አዎ፣
እሱን ማየት አለብን ብዬ
እሱን ማየት ይኖርብናል። ዛሬ እንግዲህ በዘመንና ቀለማችን ከባለፈው ሳምንት ቀጠል አድርገን ባለፈው ሳምንት ያስቀመጥነው ከባለሙያዎች ጋር ከ digital security ወይም ደግሞ ከዲጂታል ደህንነት ጋር በተያያዘ ያስቀመጥነው ሁለተኛ ክፍል ቆይታም አለን ከነሱ ጋር የተደረገ፣ እያሱ ከነሱ ጋር ያደረገው ቆይታ። ዛሬ ግን እነዚህን የማህበራዊ ሚዲያ ወይም የማህበራዊ ድረገጽ ጉዳዮችን ያነሳ ነው። ለምን ለምን እንጠቀመዋለን? ወጣቶች ዘውጉ ብዙ ነው። እኛ እዚህ ጋር ያላነሳናቸው ለሚዲያ የማይመጥኑ ጸያፍ ቃላትን የሚጠቀሙ ብዙ ስላሉ ከዛ ጋር በተያያዘ ውስጣችንን እንጠይቅ፣ ለምን እንበል ለማለት ነው አይደል?
አዎ፣ ለምን እንጠቀማለን፣ ምንድን ነው አገልግሎቱ የሚለውን ነገር በደንብ የእኛም ባህላችንን መጠበቅ አለብን። እሴቶቻችንን በጠበቀ መልኩ ሊሆን ይገባል። በተለይ ወጣቶች የሚሰሩ ወጣቶችም ይሄንን ማወቅ አለባቸው። አስተማሪ ነገር አለ። ብዙ ሌሎች ዓለማት እኮ ለትምህርታቸው ግብዓት የሚሆን የሚጠቀሙበት በዚህ አይነት መልኩ ነው።
በትክክል አዎ። እኛ ቀጣዩን ፕሮግራም እንጋብዛችሁ። እያሱ ከሁለት የዲጂታል ደህንነት አሰልጣኞች ጋር ያደረገው ቆይታ ከባለፈው ሳምንት የቀጠለ ነው። እሱን እንከታተል። ሌሎች ሀሳብ አስተያየቶች በዚህ ላይ ግን ብትሰሩበት የምትሉት ካለ ደግሞ በኢሳት አድራሻ ብትልኩልን ጎንበስ ብለን እንቀበላለን። እያሱ ወዳደረገው ቆይታን እንሂድ። ዘመንና ቀለም ይቀጥላል።
መልካም። እስኪ በተለይ የዲጂታል ዓለም ሲነሳ በርካታ መጥፎ የሚባሉ ነገሮች ሊኖሩ ይችላሉ። ጥሩ የሚባሉ ልማዶችን ለማሳደግ ጤናማ የሆነ አሁን አልፎ አልፎ ሲሄድም የጤና ጉዳትም ሊያመጣ ይችላል። በርካታ ወጣቶች እዛ ላይ ጊዜያቸውን በማሳለፍ ብቻ ከማህበራዊ ሕይወት ተገልሎ ራሳቸውን መጨረሻ ላይ ሲያዩት ማንኝ የሚለውን ጥያቄ እየጠየቁ ብዙ ጉዳት ሊደርስባቸው ይችላል። እንዴት ነው ጤናማ የሆነ ዲጂታል ዓለምን በእኛ ወጣቶች ዘንድ መፍጠር የሚቻለው?
ያው መጀመሪያ ስንጠቀመው የሆነን platform ለመጠቀም ስንፈልግ what's the purpose፣ የትኛውን አላማ ፈልጌ ነው፣ communication ፈልጌ ነው ወይ ኔትወርክ ማድረግ ፈልጌ ነው? ቅድም mention ስናደርጋቸው የነበሩትን ነገሮች አስበንበት ብንገባ ጥሩ ነው ብዬ አስባለሁኝ። ስንጠቀም ከመጀመሪያ ከመክፈታችን ጀምሮ እስካለው ከዛ በኋላ የምናደርጋቸው every እንቅስቃሴዎች የ conscious በሆነ way ማለት አስበንበት ሰዎች ስላደረጉት ወይም ደግሞ ጓደኞቻችን ስላደረጉት ሳይሆን እኔ ማድረግ ስላለብኝ እና ስለፈለግኩ እየተባለ መሆን ይኖርበታል። Because አንድ ሰው ቲክቶክ account ከፍቶ ወይ በመዝፈን ወይ ግጥም በመናገር ወይ በመጨፈር ምናምን content እየሰራ ስለሆነ ብቻ okay እኔ ብቻ ነኝ የቀረሁት ማለት ነው ቲክቶክ account ከፍቼ እየተጠቀምኩ ያልሆነውና የሆነ information share ማላደረገው ተብሎ ቢገባ wrong track ውስጥ እንገባለን። Because calculate አድርገንበት የመጣነው ነገር አይደለም። እነዚህ እነዚህ ነገሮች ለማድረግ ነው የምፈልገው፣ እቃ ለመሸጥ ነው የምፈልገው፣ or skill ኤን ላሳይበት ነው የምፈልገው ተብሎ ካልተገባበት ወይም ደግሞ አላማውን የምንገባበትን አላማ ጠንቅቀን የማናውቀው ከሆነ ማንኛውም በመራን መልኩ እየሄድን እየሄድን እንሄዳለን። ለምሳሌ ቲክቶክ ላይ መጀመሪያ አካባቢ በጣም ብዙ ሰዎች ሲመጡ አንድ አይነት ነገር ነበረ የሚያመጡት የነበረው። የሆነ ሰው ያደረገውን ያን ሰው ደግሞ ያደርገዋል። ይሄ duet ምናምን ማድረጉን ብቻ ሳይሆን በቃ ያኛው trend ነው አይደለ እየሄደ ያለው፣ so እኔም ይሄኛውን trend ላድርገው፣ ያ trend ከኔ ጋር ምን ይሄዳሉ የሚለውን ነገር ሁላ አናይም። አላማችን ፊት ለፊት famous መሆን፣ በቃ በሰዎች ዘንድ ታዋቂ መሆን ነው የምፈልገው። Whatever the case በውስጡ ምንም አይነት መንገድ እያለፍኩ ቢሆንም እነዛን ነገሮች ሄጄበት ታዋቂ መሆን ነው የምፈልገው ይባላል። እና በዛ መንገድ ሲኬድ what are the challenges እየገጠመ ያለው ያ ሰው፣ እንደ እዛ ሰው ማንነት ማለፍ የሌለበትን ነገሮች እያለፈ ነው ወይ እየሄደ ያለው፣ peer pressure እየተደረገ ነው ወይ ያለው፣ ወይም ደግሞ ሌሎች harassment ኦች በዛ ውስጥ ይመጣሉ ወይ፣ ለዛ harassment ኦች ምን አይነት እንትኖችን እየወሰድን ያለ ነው የሚለውን ነገር I don't think አስበንበት የምንገባና ካልኩ ጤናማ የሚሆነው አላማውን አውቀን እንደዚህ አይነት ነገር ቢገጥመኝ I will do this። ቅድም ቃል ያለቻቸውን guideline ኦች በማንበብ፣ guideline ኦቹ ብቻ ሳይሆን ለምሳሌ ፌስቡክን ስንጠቀም እኔን attack ሊያደርገኝ ከሚችል አካል ሊጠብቅልኝ የሚችል የ system የ security እንትኖች እንደዚህ እንደዚህ አሉት። So እነሱ ምንድን ናቸው? Still online platform ኡ ላይ ነው ያለነው። Search ብናደርግ የአንድ ደቂቃ ምናምን ስራ ነው። ሁሉንም ነገር የሚያመጣልን ነው። እንዴት ነው protect አድርጌ ራሴን እዚህ የዲጂታል ዓለም ላይ exist ላደርግ የምችለው የሚለውን ብናቅበት፣ whenever እንደዚህ አይነት ይሄ ጤናማ ያልሆነ activity ዎች የሚያደርጉ አካላቶች ካሉ or እኛም follow የምናደርጋቸው friend ኦቻችን የሆኑ ምናምን ሲሆኑ ቶሎ የማራቅ፣ ምክንያቱም እንደዚህ አይነት violence ኦችን፣ መጥፎ የሆኑ ንግግሮችን በሰማን ቁጥር እኛ mental ላይ የሚፈጥረው challenge በጣም ከፍተኛ ነው የሚሆነው። እና security ዎችን ማየት፣ ምን አይነት protection አለኝ፣ ያ platform ምንድን ነው ለእኔ ከ protection አንጻር እየሰጠኝ ያለው፣ what do I want፣ ምንድን ነው የምፈልገው፣ እንደዚህ አይነት social media ዎችን join ሳደርግ ምንን አስቤ ነው የምገባው፣ ምን አይነት content ኦችን ይዤ ነው የምሄደው፣ በዛ content ኦችን ሳቀርብ ሁሉም ሰው ጥሩ አይደለም። እንደውም social media ላይ ብዙ ሰው ማስክ አድርጎ ማንነቱን ሳይገልጽ ነው እየተጠቀመ ያለው እና እዛ ሰው ላይ ምን ሊደርስ ይችላል ብሎ ሳይታሰብ ነው negative ነገሮችን ስለዛ ሰው የሚባለው። እና እንደዚህ አይነት ነገሮች ቢገጥሙ እንዴት ነው እኔ handle ማደርገው እንደዚህ አይነት ነገሮችን? Because emotion እየመራን የምንሄድ ከሆነ ቅድም ቃል ያለቻቸውን ራስን የማጥፋት ምናምን አይነት ነገሮችን እንትን ይሉበታል። በ positive way ለመጠቀም social media ው እንደሚመጣ ሁሉ target አድርገው መጥፎ ነገሮችን ለማስደረግ የሚፈልጉ ሰዎች አሉ። Or ከነዛ የሆነ ጥቅም ፈልገው የሚመጡ አሉ። ለምሳሌ ገንዘብ ሊወስዱባቸው ሊሆን ይችላል። ቅድም ያለቻቸውን content፣ ይሄ adult የሆኑ content ኦችን እንዲልኩ ለማድረግ ሊሆን ይችላል የሚመጣው። በተለይ ደግሞ በ relationship ይቀረብና ከዛ በኋላ እንደዚህ አድርጊልኝ፣ እንደዚህ ካላደረግሽ እንዲህ አደርጋለሁ የሚሉ አይነት ነገሮችን። ከዚህ ጋር በተያያዘ ደግሞ በጣም አሁን ላይ በጣም እየተስፋፋ ያለ የ online violence፣ በተለይ ደግሞ ሴቶች ሲሆኑ ጾታቸውን መሰረት ያደረገ online platform ኡን ተጠቅሞ የሚመጡ ብዙ violence ኦች አሉና እነሱ ነገሮች ሊመጡብኝ ይችላሉ። So እንዴት ነው ራሴን protect አድርጌ መቀመጥ ያለብኝ፣ social media ው እንዴት ነው መጠቀም ያለብኝ የሚለውን ቁጭ ብሎ መታሰብ አለበት ብዬ አስባለሁኝ። እኛ ሀገር ላይ እስካሁን ድረስ የሰማሁት case ኦች የሉም፣ ግን ሌሎች አለማት ላይ ወደ ጀርመን አካባቢ ለምሳሌ ISIS members የሆኑ ሰዎች ያወሯቸዋል። Brainwash አድርገዋቸው አገራቸውን ለቀው ሌላ ሀገር እስኪሄዱ ድረስ የነዛን አላማ እንዲያስፈጽሙላቸው እስከ ማድረግ ድረስ social media ውን፣ digital platform ኦችን ተጠቅሞ ያስደርጋሉ። ሰዎች target አድርገው ሰዎችን በ negative way ይቀርባሉ። መጥፎ የሆኑ content ኦችን ይለቃሉ። እንደዚህ አይነት ሰዎችን እንዴት ነው እኔ ራሴን protect አድርጌ ነው እንደዚህ አይነት digital platform ላይ መቅረብ ያለብኝ የሚለውን calculated የሆነ አይነት መንገድ ቢኖር ቢጠቀሙ ብዬ እላለሁኝ።
መልካም። አንቺ ምሳሌዎችን ስታነሺ ትዝ ያለኝ እኛ ሀገርም ላይ ወጣቶች በበርካታ ሁኔታ በማህበራዊ ሚዲያ ለሚነሱ ጉዳዮች ምንነታቸውን ሳያውቁ ህይወታቸውን የገበሩ አሉ። በተለይ የብሔር ጸብ ላይ ትልቁ ወጣቶች ሚና የሚጫወተው ማህበራዊ ሚዲያ ነው። ይህንን በቀላሉ እኛም ልንተወው የምንችለው ጉዳይ አይደለም። ግን እስኪ እንዴት ነው በተለይ እንደዚህ አይነት ነገሮችን አጠቃቀም ወደ መልካሙ ልናመጣ የምንችለው፣ መልካም ለሆነ አጠቃቀም ማህበራዊ እሴታችንን ልናሳድግ የምንችለው ወደሚለው ልምጣ።
ያው ቅድም ወዳልኩት ነገር ነው የምመለሰው። እንደ ሀገር የመንግስት ኃላፊነት ያለበት ይመስለኛል። ምክንያቱም በመንግስት በፈቀደው ኢንተርኔት ነው እነዚህ አይነት application ኖች access እየተደረጉ ያሉት። ስለዚህ ኢንተርኔትን መገደብ ጥሩ አይደለም። ምክንያቱም ቅድም mention አድርጓለች፣ freedom of expression ን ይገድባል። Access ኡ መኖር አለበት። ነገር ግን ምን አይነት app ኦችን ምን አይነት ሰዎች ነው መጠቀም አለባቸው የሚለውን ግን የሆነ monitoring የሆነ ነገር መስራት ቢቻል ብዬ አስባለሁኝ። ከዛ ግን ባለፈ እና በጣም ሊሰራበት ብዬ የማስበው ይሄ awareness creation አልተሰራም ገና። አሉ የተወሰኑ ዲጂታል ላይ focus የሚያደርጉ የቴሌቪዥን ፕሮግራሞች፣ የሬዲዮ ፕሮግራሞች አሉ። ነገር ግን ወጣቶችን target አድርጎ ልክ እንደነዚህ አይነት platform ኦች ላይ experience ኡ ያላቸው ሰዎች፣ በተለይ ደግሞ ከወጣቶች መስማት ቢችሉ ወጣቶች፣ ስለዚህ እንደ ስትራቴጂ ተደርጎ ወጣቶችን ማስተማር። ሌላኛው ደግሞ በየትምህርት ቤቱ ትምህርት መሰጠት አለበት። Ignore የምናደርገው ነገር አይደለም። እኛ ሀገር አንደኛው በጣም ትልቅ challenge፣ በተለይ ደግሞ ልጆችና ወጣቶች ላይ ያለው challenge ምንድን ነው? Ignore ነው ችግሩን completely ignore አድርገን የለም አትጠቀሙ፣ ምክንያት የለውም ግን አትጠቀሙ፣ social media እንዳትጠቀሙ፣ ኢንተርኔት እንዳትጠቀሙ ብላቸው ከዛ ስልክ አትሰጥም ምን አትልም። ከዛ ልጅ ትምህርት ቤት ስትሄድ ሌላ ጓደኛዋ already access አላት። ስለዚህ ያንን information ትነግራታለች። So the damage is done already። ስለዚህ ትምህርት ቤቶች ይሄን በቃ አንድ ይሄ እንዴት ነው part of the course ተደርገው የሚገቡ ግዴታ የሚባሉ training ኦች አሉ። ልክ ግዴታ ማህበረሰቡን impact ያደርገዋል ብለህ ስታስብ part of your curriculum even ታደርገዋለህ። ስለዚህ digital world ምንድን ነው? ኮምፒውተር class ኦች ይሰጣሉ። ምንድን ነው basic thing የምንማረው? How to open computer እንላለን። ማይክሮሶፍት ላይ እንዴት እናወራለን እንላለን።
System ኡ ላይ ያሉ ነገሮችን በአጠቃላይ ሊሆን ይችላል። ከዛ
Excel እንዴት እናወራለን፣ Access እንዴት እንሰራለን፣ እንደዚህ አይነት basic ነገሮችን ትሰጣቸዋለህ። In the meantime የኢንተርኔት ምንድነው ላቦራቶሪ ወይ ይሄ IT room ውስጥ ኢንተርኔት በርቷል። ስለዚህ there is a browser፣ አንተ Microsoft Word ታስተምራለህ፣ እነሱ search ያደርጋሉ። ይሄኛው እንኳን monitor አይደረግም። በጣም ብዙ ትምህርት ቤቶች ስላየሁኝ ነው እኔ በ experience። እና ልጆች ይሄ ከዲጂታል ዓለሙን ወይም ኮምፒውተር ላይ በጣም ጎበዝ የሆኑ innovative የሆኑ ልጆች አሉኝ ብለን ስናስብ በመጀመሪያ ምንድን ነው፣ ምን ጉዳት አለው፣ ምን ጥቅም አለው ከሚለው ነው መጀመሪያ ያለብን። ልጄን ኮምፒውተር ከፍቼ Microsoft Word አይደለም ማስተማር ያለብኝ። ይሄ ኮምፒውተር የተሰራው for this purpose ነው። እንደዚህ አይነት access ኦች offline ይሰጣል። ኢንተርኔት access ሳይኖረው፣ ኢንተርኔት access ሲኖረው ደግሞ እንደዚህ አይነት access ኦች አሉት። ነገር ግን ጉዳቶች አሉት። ለምሳሌ ኢንተርኔቱን እንተውና እዚህ ላፕቶፕ ላይ፣ እዚህ ኮምፒውተር ላይ በጣም ብዙ ሰዓት መቀመጥ አይን ያሳምማል። በጣም basic የሆነ information ነው። ስንት ወላጅ ነው እንደዛ ብሎ እንትን ያለው? ቴሌቪዥን ላይ እንኳን እንላለን አይደለ? ብዙ ሰዓት ቴሌቪዥን አትቀመጡ አይናችሁን ያማችኋል ምናምን። ግን as part of education እንደ ቁጣ ሳይሆን ቁጭ አድርገን back pain ያመጣል። በጣም ብዙ ሰዓት game መጫወት ለልጆች back pain ያመጣል። Extreme የሆነ weight gain ያመጣል። ኩላሊት failure ድረስ ያደርሳል። በጣም ብዙ ሰዎች በጣም ብዙ ሰዓት ቁጭ ስለሚሉና physical activity ስለሌላቸው እነዚህ አይነት basic ነገሮች በእድሜያቸው በመጀመሪያ ልክ ወደ ኢንተርኔት ስናሸጋግራቸው okay so offline ኑን እንደዚህ አውቀናል። አሁን ደግሞ ኦንላይን ስንሆንና access ስናደርግ አንደኛ proxy አለ፣ limit ማድረግ ይቻላል። Access የሚያደርጉትን information search engine ኣቸው መገደብ ይቻላል።
መገደብ ይችላል።
ለልጆች device ኦችን ስትሰጥ make sure security እንትኖች ውስጥ ገብተህ ያንን ነገሮች አስተካክለህ ነው መስጠት ያለብህ። ከዛ በእድሜ ይገድብልሃል። At least avoid ታደርጋለህ የሆኑ danger ኦችን። ግን so ኢንተርኔት እየተጠቀምን ነው። ስለዚህ information ልክ search ስናደርግ ከተለያዩ source ኦች ነው የሚመጣው። አንዳንዶቹ ትክክለኛ source ላይሆኑ ይችላሉ። አንዳንዶቹ ናቸው reliable የሆኑ source ኦችን identify የምናደርገው በእነዚህ method ነው። ስለዚህ እናንተ ደግሞ ይሄ እንደዚህ አይነት ነገሮች ነው search ማድረግ ያለባችሁ ብለህ ትሰጣቸዋለህ። ከዛ ሶስተኛው stage ይሄ social media ምናምን መቀላቀል የሚችሉበትና የሚፈቀድ እድሜ ሲሆን okay so ኢንተርኔት እንዴት access ማድረግ እንዳለብን፣ search እንዴት እንደማድረግ እንዳለብን አውቀናል። አሁን ደግሞ ከሌሎች ሰዎች ጋር social የሆነ interaction የሚፈጥር አይነት application ኦች ውስጥ ነው እየገባችሁ ያላችሁት። እንደዛ ሲሆን ደግሞ ልክ እዚህ መጥፎ ሰው እንዳለ ሁሉ እዛ መጥፎ ሰው አለ። እዚህ የሚሰርቅ ሰው እንዳለ ሁሉ እዛ የሚሰርቅ ሰው አለ። እዚህ ልጆችን kidnap እንደሚያደርግ ሰው application አለው። ስለዚህ እነዚህን danger ኦች ማስተማር ይኖርብናል። So መንግስት፣ ወላጅ፣ ትምህርት ቤት ትልቁን ኃላፊነት ይወስዳሉ። ከዛ ወደ እናንተ እንመጣለን also፣ ምክንያቱም ሚዲያው ደግሞ በጣም ትልቅ role አለው ይሄን የማድረግ፣ ምክንያቱም በጣም instrumental ኢንተርኔት ይገደብ ብለን advocate ልናደርግ አንችልም አደለ? አሁን እንደዛ ሆነ ማለት ሀገሪቷን ወደኋላ እንትን ማለት ነው። ነገር ግን የወጣቶች ፕሮግራም ላይ ይሄ digital world ኡ part መሆን አለበት። በቃ አንድ ላይ embedded የሆነ ነገር መሆን አለበት።
ስለዚህ awareness መስጠት ለወጣቶች ብቻ አይደለም፣ ማህበረሰባችን በጣም በጣም የምናውቀውም ሰዎች በጣም ወደኋላ ቀርተናል። ስለዚህ እነዛን ማድረግ። አንድ ግን መጨመር የምፈልገው ነገር maybe ሀኒ ቅድም ስታወራ በጣም አሁን የተቸገርነው ነገር ምንድን ነው? Imitation of real world ነው እንጂ real world አይደለም።
ኢንተርኔት ማለት?
ኢንተርኔት ላይ ያለው የዲጂታል ዓለሙ ሙሉ ለሙሉ real world አይደለም። ስለዚህ አንዳንድ ሰዎች የሚያምር part of their life ን ቀርጸው post አደረጉ ማለት ሁሌ እንደዛ ይኖራሉ ማለት አይደለም። በእኛ እኩዮቻችን የሆነ መዝናኛ ሂደው share አደረጉ ማለት that's not their everyday life።
ሁል ጊዜ በዛ ህይወት ውስጥ አይኖሩም።
አይኖሩም። ስለዚህ እኔ ጠዋት ተነስቼ እዚህ እስከምመጣ ድረስ ያጋጠሙኝን ቆንጆ ቆንጆ ነገሮች በፎቶ share ባደርግ እዚህ ድረስ ስመጣ ምንም አይነት ችግር አላጋጠመኝም ማለት አይደለም። ስለዚህ አሁን የተቸገርነው በጣም ወጣቶች ላይ ያዩትን ሁሉ ነገር ያምናሉ። ስለዚህ ሰው ሁሉ እንደዚህ ነው የሚኖረው፣ እኔ ግን አልኖርም። ሰው ሁሉ ይሄ ነገር አለው፣ እኔ የለኝም። ሰው ሁሉ ስለዚህ ነገር እውቀት አለው፣ እኔ ግን የለኝም። እውቀትም manipulate ይደረጋል። ስለማታውቀው ነገር እዚች ጋር search አድርገህ አንብበህ tutorial ኦች የሚሰጡ ሰዎች፣ ስለዛ ነገር expert ነን ብለው የሚያወሩ ሰዎችም አሉ። ስለዚህ ሁሉንም የምናየውን ነገር ማመን የለብንም። ምክንያቱም ዓለምን imitate ነው እንጂ የሚያደርገው ዓለም አይደለም።
መልካም፣ እንግዲህ እስኪ ከዚህ ጋር ተያይዞ ወጣቶች አሁን ቃል ኪዳን ያነሳችው ጉዳይ አለ። በተለይ እዛ ጋር የሚያሳዩት በፎቶ በቪዲዮ የሚታዩ ነገሮች እውነትም እዚህ ዓለም ላይ ያሉ ናቸው በማለት ራሳቸውን ወደ ኋላ የመጎተትና ለራሳቸው የሚሰጡት ቦታና value እየቀነሰ የመጣበት ሁኔታ አለ። ያ ሁሉም ወጣቶችን እየተፈታተነ ያለ ጉዳይ ነው አሁን ላይ። እሱ ለብቻ ብዙ ጠለቅ ብለን የምናየው ጉዳይ ሆኖ ሳለ ግን ከዚህ ባሻገር በተለይ እነዚህ አሁን እኛ ወደ digital world ስንገባ፣ በተለይ እኛ እያደግን ያለን ሀገር ነን። የቴክኖሎጂ አጠቃቀማችን ከእውቀት ማነስ የተነሳ፣ ከግንዛቤ ማነስ የተነሳ ላልተፈለጉ ዓላማዎች እንዳንጋለጥ ምን መሆን አለብን? እንዴት ነው ራሳችን መገደብ የምንችለው? በተለይ አንቺ ቅድም እንዳልሽው ማስክ አድርጎ የተለያዩ ነገሮችን ሊጠቀሙ የሚችሉ አካላት አሉ። ይህንን ቴክኖሎጂ የፈጠሩ ሰዎች ማለት ነው። ከነሱ ትላልቅ ሳይበር ደህንነቶችን አልፎ የሚመጡ ጉዳዮች አሉ። እነሱን እንዴት ነው መቆጣጠር የምንችለው?
ወጣት በዚህን ሰዓት ላይ እንደውም ከሌሎቹ ማህበረሰቦች በላይ ስለ digital world ኡ በደንብ ያውቃል ብዬ አስባለሁኝ። እንደውም ቅድም ወላጅ ይሄን monitor ቢያደርግ ምናምን ብላ ቃል mention ስታደርግ አሁን ከወላጅና ከልጆች የትኞቹ ናቸው እንደውም በደንብ ስለ ዲጂታል ዓለሙ የሚያውቁት? እኛ ማለት አንዳንዴ እኔ ቤተሰቦቼን support አደርጋለሁ፣ እንደዚህ ነው የሚደረገው እያልኩ ነግራቸዋለሁኝ። Because ከነሱ በላይ እኔ የዲጂታል ዓለሙን አውቀዋለሁ። ከኔ በላይ ደግሞ የእኔ ታናናሾች በደንብ ያውቁታል። እንዴት ነው ይሄ በ secure የሆነው way ን እንዴት ነው ማወቅ ያለባቸው የሚለውን ትንሽ guide የማድረግ ነገር ነው እንጂ sometimes ከኛ በላይ ራሱ እውቀት ያላቸው በጣም ትናንሽ ልጆችን ስለምናገኝ፣ because ቅድም mention ስታደርግ እንደነበረው ቃል ህጻናቶች information ኦችን የመያዝ አቅማቸው፣ ወጣት ስንሆን information ኦችን የመያዝ አቅማችን ለእንደዚህ creative ለሆኑ ዲጂታል ለሆኑ ነገሮች ቶሎ ይገባናል። ያው ብዙ የምናስበው ነገርም ስለሌለም ሊሆን ይችላል፣ ግን እንደዚህ ቶሎ እንትን ይላል እና እነዚህን አይነት ሲሆኑ challenge ኦቹን አብሮ ያሉትን ነገሮች ደግሞ አንደኛ እኔ open communication ቤተሰብ ከልጆቻቸው ጋር መኖር አለበት ብዬ አስባለሁኝ። አንዳንዴ በእውቀት የሚበልጠንን ሰው ለማውራት ስንሞክር aggressive የመሆን ወይም ደግሞ የመናደድ ምናምን ነገሮች ናቸው የሚቀድሙት እንዲህ ቁጭ ብሎ ከመማማሩ አይነት ነገር። እና በደንብ open የሆነ communication ያለው ቤተሰብ ከሆነ እያስተማሯቸው መማርም የሚቻልበት አይነት means አለ እና ቤተሰብ በደንብ እንደዚህ አይነት communication ኦችን መኖር አለባት ብዬ አስባለሁኝ። Effect ኡን ከወጣቱ በላይ ደግሞ ከፍ ያለው አካላት በደንብ ሊያውቁት ስለሚችሉ፣ ቅድም mention እንዳደረግከው አንተም አሁን ላይ ሳይበር ጥቃቶች አሉ። እንደው በትልቁ እንኳን ባናስበው አጠገባችን ያለ ስለኛ information በደንብ ማወቅ ፈልጎ information ኑን ዲጂታሉ ላይ አለሙ ላይ ለመልቀቅ የሚፈልጉ በጣም እንደ ጨዋታም እንደምንም ፈልገው የሚመጡ በጣም ብዙ ሰዎች አሉ። እነዚህ ሰዎችን እንደ ወጣት እንዴት ነው identify ልናደርጋቸው የምንችለው? ካልሆነም እንዴት ነው ራሳችንን protect አድርገን እንደዚህ አይነት አካላቶች ወደኛ ሲመጡ ልንከላከለው የምንችለው የሚለውን ቅድም ወዳልነው ሀሳቦች ነው ድጋሚ የምንመለሰው። የሆነ social media ስንጠቀም እዛ ጋር next next እያልን ያለፍናቸው guideline ኦች ምንድን ናቸው? Let's read፣ እናንብባቸው። ምክንያቱም የተማረ ወጣቱ የተማረ ነው። ቁጭ ብሎ ይሄ የማስተዋል ጉዳይ ነው እንጂ ሳናቀው ምናምንም ቀርተንም አይደለም። ይሄ ትንሽ ጊዜ ሰተን ማድረግ የምንችላቸው ነገሮች ናቸው፣ ልናስተካክላቸው የምንችላቸው ነገሮች። እና ከዛ በኋላስ ምንድን ነው offer የሚያደርግልን ያ application ከ protection አንጻር? ለምሳሌ ፌስቡክን ብናስብ ለ security purpose ምንን አስቀመጠልን? እንደዚህ እንደዚህ ነገሮች ለምሳሌ two factor authenticate ማድረግ ሊሆን ይችላል። Secured የሆነ password ኦችን ማስቀመጥ፣ እነዚህ ነገሮች ይጠቅሙናል። ስለዛ በመተግበር ከዛ ደግሞ አሉ አንዳንድ አካላቶች አልፎም ሲመጡ እነዚህ ነገሮች አድርገን እንኳን አልፎ ቢመጡብን ሪፖርት ማድረግ፣ ከኛ የመጣ ነገር እንዳልሆነ፣ በዛ account ላይ ከዛ በኋላ የሆነ ነገር እንኳን ቢለቀቅ ምን ቢል ከኛ የመጣ ነገር እንዳልሆነ ለማሳወቅ ቶሎ ለሚመለከታቸው አካላቶች ሪፖርት ማድረግ፣ ከቤተሰብ ጋር ቶሎ communication። ምክንያቱም ወጣት ሆኖ የሆነ መጥፎ ነገር ሲለቀቅበት ቀጥታ የሚመጣው ቤተሰቡ ነው። ቤተሰቤን አዋረድኩ ብሎ ነው ወደ አልተገባ ይሄ ራስን ወደ ማጥፋት ራሱ decision ኦችን የሚመጣ። ቤተሰቤን አዋረድኩ፣ ከዚህ በኋላ እንዴት ነው እኔ ሰውን የሰው ዓይን፣ በጣም ኢትዮጵያ ላይ የሰው ዓይን ስለምንፈራ እንደዚህ አይነት ነገሮች እንዴት ነው ሰው ከዚህ በኋላ ላይ የምችለው የሚለው ነገር እንትን ስለሚለን ነው። እና አንደኛ ይሄ የመጨረሻው አይደለም። ስህተቶች ሊፈጠሩ ይችላሉ። የሆኑ ነገሮች ሊበላሹ ይችላሉ። ሲበላሹ ግን ልናስተካክላቸው የምንችላቸው መንገዶች ምንድን ናቸው? ወደዛ account ኡን hold ወደ የሚያደርገው አካል ለምሳሌ ፌስቡክ ከሆነ ሪፖርት ማድረግ፣ የኛ account እንዳልሆነ፣ በዚህ ሰዓት እኛ access እያደረግነው እንዳልሆነ ማሳወቅ፣ ለቤተሰቦቻችን፣ በጓደኞቻችን የኔ account አይደለም፣ እኔ አይደለሁም እየተጠቀምኩበት ያለሁት፣ hack ተደርጌያለሁም እንደዚህ ተደርጌያለሁ ብሎ ማሳወቅ። አንዳንዴ break መውሰድ ራሱ አንድ solution ነው አይደለ? በጣም ለረዥም ጊዜ social media ላይ ስናሳልፍና ከዛ ደግሞ social media ችንን ዝግትግት አድርገን እረፍት ወስደን energy ያችንን አድሰን በዛ social media ላይ ያየናቸውን challenge ኦች፣ መጠቀም የሌለብንን ነገር identify አድርገን እነሱን avoid ለማድረግ ድጋሚ break ወስደን ስንመለስ we will be refreshed። ምክንያቱም everyday negative ነገርን ከሚለቀቅበት account ላይ መራቅ በራሱ እንደ አንድ solution ነው። እና አሉ ቁጭ ብለን ብናስባቸው ልናደርጋቸው የምንችላቸው ነገሮች አሉ። የ focus የማድረጉ conscious ሆኖ account ኦችን ስንከፍት ስንጠቀም conscious መሆን፣ ለምንድን ነው እየተጠቀምኩት ያለሁት የሚለውን ነገር purpose ባለው መልኩ ብንጠቀምበት I think እንደዚህ አይነት attack ኦች ቢገጥሙ ራሱ በትንሹ በቀላሉ ልናልፋቸው የምንችላቸው ናቸው ብዬ አስባለሁ።
መልካም፣ እስኪ ወደ ማጠቃለሉ እንሄዳለን ማለት ነው። እስኪ ቃል ኪዳን፣ አንቺም እንደ ሀሳብ፣ እንደ ምክረ ሀሳብ ወጣቶች ምን መሆን አለባቸው? ከዲጂታል ዓለም ውስጥ ሲገቡ ምንድን ነው መሆን የሚገባቸው? ሁል ጊዜ ጭንቅላታቸው ውስጥ ማስተዋል የሚገባቸው ነገር ምንድን ነው የምትይው ነገር እንደ ባለሙያ reflect አድርግኝና እሷም እድል እሰጣታለሁ የመጨረሻ እድል።
አንድ ነገር ማለት የምፈልገው maybe ዲጂታል ዓለሙ ላይ ስንገባ በተለይ ደግሞ እንደ ወጣቶች conscious መሆን ያለብን ነገር እኔ ነኝ lead የማደርገው፣ ያ ዓለም lead ሊያደርገኝ አይገባም። በቃ ልክ እንደ ሱስ፣ like ሱስ ይሆናል። አንዳንዴ ሱስ ሆነ ማለት እኔን lead እያደረገኝ ነው ማለት ነው። Influence እንደረጋለን አይደለ? Everyday በምናያቸው ነገሮች። ነገር ግን ካለ ፍላጎቴ እኔ ወዳልሆንኩት ነገር influence እየተደረግኩኝ ከሆነ it's toxic ነው። በቃ መድኃኒቱ poison ሆኗል፣ ማቆም አለብኝ። እና እኔ ምን ያህል ነው control ያለኝ እዚህ ነገር ላይ? ፌስቡክ ተጠቃሚ ነኝ አይደለ? ፌስቡኬን የኔን account ወደ እኔ የሚመጡ information ኦችን ምን ያህል እየተቆጣጠርኳቸው ነው? ምክንያቱም አንዳንድ ሰዎች በቃ social media ላይ የሚመጡብኝ ነገሮች information ኦች እንዳለ በጣም negative ስለሆኑ like አመመኝ፣ depressed ሆንኩኝ እና ምንም አይነት ዲጂታል ነገር መጠቀም አልችልም ወደሚለው ነገር ይሄዳሉ። ነገር ግን አንደኛ understand ማድረግ ያለብን ነገር ልክ ሰዎች communicate እንደሚያደርጉት ሁሉ digital world ላይ ያሉ ነገሮች communicate ያደርጋሉ። ለምሳሌ search የምናደርገው ነገር ፌስቡክ ላይ የሚመጣውን ነገር influence ያደርጋል። ሙሉ ለሙሉ ማለት አይደለም። ፌስቡክ ላይ የምናየው ነገር ሌላ social media ዎች ላይ ስንጠቀም ምን አይነት information ኦችን የሚመጣሉ የሚለውን ነገር እንትን ይለዋል። ስናይ ጊዜ ሰተን የምናነባቸው content ኦች አልጎሪዝም ነው አደለ? እነዛ እንትኖች some kind of engineering ነው የሰራቸው። ስለዚህ የኔ ተጠቃሚዎች ምንድን ነው interest ኣቸው፣ ምንን ነው በየጊዜው ምንን ነው ማየት የሚፈልጉት? ስለዚህ እኔ search የማደርገው ነገር የአበባ image ከሆነ ፌስቡክ ላይ አበባ ያላቸው ነገሮች ቀድሞ ሊመጡ ይችላሉ ወደ እኔ። Connected ናቸው። እሱን understand ማድረግ አለብን። እኛ እንደምናወራው information ኣችንን እየሰጠን ነው by the way ያለ ነው እኮ። እኔ ስሜን፣ እድሜን፣ interest ኤ ምን እንደሆነ፣ የት አካባቢ እንዳለውኝ ስሞላ እነዛ ወደ እኔ የሚመጡ information ኖች ሁሉ okay ለእነዚህ ሰዎች ይሄን ተብሎ ዲዛይን ተደርጎ ነው የሚመጣው።
እንደዚህ አይነት ነገር ያስፈልግ
ስለዚህ ያ ዲዛይን የሚደረገውን ነገር to some extent እኔ መቆጣጠር እችላለሁ። ምክንያቱም የሆነ content ፌስቡክ ላይ or ሌላ social media ላይ አይቼ ካልወደድኩት፣ መጥፎ ስሜት ከተሰማኝ ያንን ነገር immediately report አድርጌ ያንን page ከሆነ page ኡን completely leave ባደርገው ያንን content የሚመስሉ ነገሮች ወደ እኔ እንዳይመጡ ይደረጋል። ምክንያቱም ይሄ market አይደለ፣ ከ customer ክ ወይም ደግሞ የሚገዛክ ሰው የማይፈልገውን እቃ በየጊዜው አታመጣም። ይሄን ውሃ ዛሬ አምጥተልኝ ይሄ this brand of water እኔ አልተስማማኝም ካልኩኝ በሚቀጥለው ሌላ brand ነው የምትሞክረው። Social media ማለት እንደዛ ነው። ስለዚህ ምን ያህል ነው እኔ in control? አንዳንዴ ሪፖርት ማድረግ ልክ እንደ መጥፎ ነገር እናስበዋለን። It's not። የኔን ጤና፣ የኔን ማን psychological ደህንነት የምጠብቀው የማየው ነገር ነው። ስለዚህ መጥፎ ነገሮችን ሳይ immediately report ባደረግኩ ቁጥር ያ engineered የተደረገው application ወደ እኔ የሚያመጣቸውን ነገሮች ዲዛይን ያደርጋል better። ስለዚህ አንደኛ control መሆን መቻላችንን፣ ሁለተኛ ነገር ልክ መንገድ ላይ completely የማናውቀውን stranger ተከትለን ሰው ቤት አንሄድም ወይ ከዛ ሰው ጋር ቢዝነስ አንጀምርም፣ አናውቀውም። Social media ላይ ሲሆን ግን as long as there is a photo፣ account፣ ስም ካለው በቂ። ሰዎች ቢዝነስ ውስጥ ይገባሉ። Social media ላይ ከሚያውቋቸው ሰዎች በአካል ለማግኘት ይሄዳሉ እነዛን ሰዎች አልፈው፣ or ደግሞ በጣም deep የተባለ የራሳቸውን ሚስጥር፣ የቤተሰባቸውን ሚስጥር ለነዛ ሰዎች ይናገራሉ። ስለዚህ ምን ያህል ነው አሁንም ምን ያህል in control ነኝ እኔ ስለዚህ ሰው፣ ስለዚህ account ምን አይነት information አውቃለሁ፣ ያ ሰው ምን አይነት information ኖችን share ያደርጋል፣ ምን አይነት ጓደኞች አሉት፣ post የሚደረጉ ፎቶዎች ምን ያህል real ናቸው። ምክንያቱም አንዳንድ ሰዎች በጣም ብዙ ፎቶም ኑሯቸው fake account ሆኖ ይገኛል አይደለ? ይሄ account መች ነው create የተደረገው? ምን አይነት purpose ላይ ነው እንትን እያለ ያለው? ምን አይነት engagement አለው? ከዛ ደግሞ engagement ኡን ከፈጠርም በኋላ ስለ እኔ ምን ያህል ነው ለማላቀው ሰው ልናገር ፈቃደኛ የሆንኩት የሚለውን ነገር ሁሌም in control መሆን አለብን። So ሁሉም ነገር ላይ consciousness ነው የሚያስፈልገው። Social media ላይ ያለ ሰው ከቤተሰብ ሳትናገሪ እንደዚህ አዋሪኝ or እንደዚህ አይነት ነገር ላኪልኝ የሚለኝ ከሆነ ለምን ያ ሰው እንደዛ ብሎ አሰበ የሚለውን ነገር ማሰብ አለብን። ሁለተኛ ነገር አንድ social media ላይ ያለው ችግር ሁላችንም የሁሉም ነገር professional ነን። እኔ ኮሜዲያንም ነኝ፣ ዶክተርም ነኝ፣ ወታደርም ነኝ። ምክንያቱም ሰዎች character ኣቸውን ሲቀይሩ እናያለን አይደለ? Like በየጊዜው። So ዶክተር ነኝ ያለ ሰው ሁሉ ዶክተር አይደለም። ስለዚህ የዶክተር message ነው ብለን አንስማ። አሁን በጣም ብዙ challenge ኦች አሉ ቲክቶክ ላይ አይደለ? የሕክምና advice የሚሰጡ ሰዎች አሉ publicly። እነዛ ሰዎች license አላሳዩንም። የት ነው medicine ያጠኑት? ምንድን ነው background ኣቸው የሚለውን ግን provide አያደርጉም። ምክንያቱም ማንም አያስገድዳቸውም። ስለዚህ የምናየው information፣ የሚሰጠን information truly ከማን ነው እየመጣ ያለው? ምክንያቱም this expert ነኝ ካልኩኝ like ምንድን ነው proof ኤ? ሌላው ደግሞ ስመጣ እንደ ወጣት እኔ ደግሞ የሁሉም ነገር expert ወይም ሁሉንም ነገር ሁኜ አይደለም social media ላይ እንድመጣ የሚጠበቀው፣ ራሴን ሁኜ ነው። ስለዚህ የራሴ character አለኝ። እኔ share የማደርገው የማላረገው አለ። ሀና share የምታደርጋቸው information ኖች ሊኖሩ ይችላሉ ስለሷ፣ or ሀና ለ market ለማድረግ የሆነ ቢዝነሷን ሊሆን ይችላል የምትጠቀምበት። እኔ ደግሞ maybe በጣም ብዙ ጊዜ፣ ረጅም ጊዜ ሳላገኛቸው ከቀሯቸው ጓደኞቼ ጋር connect ላደርግ ሊሆን ይችላል የከፈትኩት። ስለዚህ ሁሉንም ሰው መስለን መገኘት ግዴታ አይደለም፣ አንችልምም።
አንችልምም ነው።
ስለዚህ ሁሌ control ኡ እኔ ጋር ምን ያህል ነው ብለን ልክ ስልካችን እጃችን ላይ ሲገባ how many Percent እኔ in control ነኝ። የማያቸው ነገር control እያደረጉኝ ነው።
መልካም። እስኪ የቁጥጥር አድማሳችንን በዛው ልክ እናሳልፋለን ማለት ነው። እስኪ አንቺ ጋር ደግሞ አንድ እንምጣና መጨረሻ የምትይው ነገር ካለ።
ቃል ብዙውን ነገር mention አድርገዋለች። እኔ መጨመር የምፈልገው ነገር ይሄ በጣም አሁን normally ሰዎችን ከምናምነው፣ በአካል ከምናምነው በላይ social media ላይ ሰዎችን በጣም እናምናለን። ምንም አይነት information provide ቢደረግ እሷ ብለው አይደል እንዴ ወይ እሱ ብሎት አይደል እንዴ ብለን በአንዴ ነው የምናደርገው። እና ይሄ ቅድም ስንል የነበረው አለ አይደለ፣ የ physical ያለውን ዓለም imitate የሚያደርግልን ነገር ነው የዲጂታል ዓለማችን። ስለዛ physically ላይ ያላመንነውን ሰው፣ በአካል ያላመንነውን ሰው ጭራሽ ማንነቱን ሳናቅ የሆነ ፎቶና account name ስላስቀመጠ ብቻ እንዴት ልናምነው እንችላለን? ማመንም እንደው ካመንን ራሱ በጣም ከብዙ ስራ በኋላ ነው ልናምነው የሚገባው የነበረው። እና ይሄ እምነታችንን፣ ይሄ እንደዚህ ስል ከ communication ኣችንን ብቻ ሳይሆን በተለይ ደግሞ ቲክቶክ ላይ የሆነ ሰው የሆነ ነገር ይዞ ከመጣ ትክክል ነው ማለት ነው፣ እሱ ያለው ነገር ትክክል ነው ማለት ነው የሚል አይነት አስተሳሰቦች አሉና ይሄ ለወጣቱ ብቻ ሳይሆን ለትልቅ ሰዎችም in general social media ላይ ለምንጠቀሙ ሰዎች የምንጠቀማቸው እውነትም ተብሎ ከተባለ እንደዛ አይነት information ኖች ካሉ በሌሎች ነገሮች verify የማድረግ ልምድ ቢኖረን፣ because እነዚህ ነገሮች ከይሄ ከሰላም ጋር ራሱ ብናያይዛቸው፣ እኛ ሀገር ላይ እየተፈጠረ ካለ conflict ጋር እንኳን ብናያይዛቸው፣ አንድ ሰው የሆነ ቦታ ላይ እንደዚህ አይነት ነገር ተፈጠረ ከተባለ totally ይታመናል። ያ ነገር ተፈጥሯል ተብሎ ስለሚታሰብ እነዛ ሰዎች ደግሞ revenge ም ለማሰብ ምንም ለማድረግ ቶሎ ነው የሚካሄደው እንጂ የምር ያ information ትክክል ነው ወይ፣ የተፈጠረው ነገር እውነትም happen አድርጓል የሚለውን በሌላ መልኩ ለማጣራት ሁላ አንሞክርም። በዚህን ሰዓት ላይ ከተባለ እውነት ነው ከተባለ trust አድርጓለሁ ወይ አምነዋለሁ የሚባል አይነት ጊዜ ላይ ነው ያለ ነው። እና verify የማድረግ እንደተማረ፣ በተለይ ደግሞ ወጣቱ፣ ብዙ ወጣት የተማረ ነው። ቆም ብሎ በማሰብ ይሄ ነገር ትክክል ነው አይደለም፣ በምንድን ነው ላረጋግጠው የምችለው፣ next step ኤ ይህንን information ካወቅኩ በኋላ ያለ step ኤ ምንድን ነው መሆን ያለበት፣ እኔስ የተሳሳተ information እንዳልገልጽ ምንድን ነው እያደረግኩ ያለሁት? ለምሳሌ የሆነ ቦታ ላይ እንደዚህ ተፈጠረ ሲባል ቶሎ share የምናደርገው ከሆነ ያ false የሆነ information ሌሎች አካላቶች ጋርም እንዲደርስ በደንብ ነው እኛም contribute እያደረግን ያለ ነው። እና ቆም ብለን በማሰብ information ኖችን ስናገኝ፣ በተለይ ደግሞ ለእኛ ከአካባቢያችን፣ ከ religion ኣችን፣ ከጾታችን፣ ከምንም ነገር ቢሆን sensitive የሆንበት ነገር ወደ እኛ ሲመጣ information ኖችን ስናገኝ ቆም ብለን በማሰብ እናረጋግጣቸው፣ ትክክል ናቸው አይደሉም የሚለውን።
መልካም። በዚህ በኩል ስንጠቀም ቆም ብለን ማሰብ አለብን ነው። በሌላ በኩል ደግሞ ያለን ቁጥብነትን በአጠቃላይ የሚያሳይ ነው። መልካም፣ እንግዲህ ጤናማ የሆነ የዲጂታል አጠቃቀም እንዲኖር እንግዲህ ባለሙያዎቻችን አንስተዋል። ዘመንና ቀለም በሌላ ሳምንት በሌላ ዝግጅት ይዘን እንቀርባለን። ለአሁኑ በዚሁ ተሰናበት። ተመልሰን መተናል ተመልካቾቻችን፣ ዘመንና ቀለም ላይ ናችሁ። ማህበራዊ ሚዲያ ጉዳይ እንግዲህ እንዲህ እያወያየን እዚህ ላይ ደርሰናል ማለት ነው።
አዎ፣ ከማህበራዊ ሚዲያ ጉዳይ ባለፈ ደግሞ አሁን ከባለፈው ሳምንት የቀጠለውን የዲጂታል ደህንነት ጉዳይ
አዎ፣ እነሱም ብዙ ነገር ነው። በተለይ አሁን በግለሰብ ደረጃ ሰዎች፣ ወጣቶች ማህበራዊ ሚዲያ ወይም ማህበራዊ ዓለም ውስጥ ያለውን ነገር አንስተው ራሳቸውን እያጡ እንደሆነና በትኩረት ያነሱት ጉዳይ አለ። እኛ ይህንን ስናነሳ ወጣቶች ለራሳቸው በሚማሩበት ወይም ለራሳቸው ግብዓት በሚሆን መልኩ ማህበራዊ ሚዲያ መጠቀም ይቻላል፣ ለራሳቸው ለሚጠቅም ዓላማ ብቻ መጠቀም ይቻላል እና ይህንን ቤተሰቦቻቸውም ደግሞ ይህንን አውቆ ወላጆቻቸው ልጆቻቸውን በሚመጥን መልኩ
በትክክል ማህበራዊ ሚዲያን እኮ ለጦርነት ለማስቆም፣ ሰላም ለመስበክ፣ የኢኮኖሚ ተጠቃሚነትን ለ advocacy መጠቀም ትችላለህ።
አስተማሪ ቪዲዮዎች አሉ እኮ። አስተማሪ ቪዲዮዎች አሉ። የተለያዩ የፈጠራ ስራዎችን የሚያበረታቱ አሉ። የተለያዩ መረጃዎች የሚሰጡ አሉ። አሁን ቅድም አንዱን የጋበዝነው እኮ መረጃ የሚሰጥ ነው፣ ዜና ነው።
በትክክል።
በእንደዚህ አይነት መልኩ አለ። ቢዝነስ ለመጀመር ለሚፈልግ ሰው business content ያላቸው አስተማሪ የሚሆኑ አሉ። የተለያዩ ነገሮችን ከራስ ጋር ማስተካከል፣ behavior ን ራሱ ማስተካከል የምትፈልግ ከሆነ
መዝናኛ ለሚፈልግ ሰውም የኛን ይሄ ኢትዮጵያዊ የሚባለው ማንነት ባልለቀቀ መልኩ መዝናኛን የሚያቀርቡ አሉ አይደለ? ማህበራዊ ሚዲያ።
አዎ፣ በብዛት አሉ። ቲክቶካችንም በዛ ልኩ፣ social media ዎቻችንም ዩቲዩቦቻችንም በዛ መልኩ መቅረጽ ይቻላል። እና እኛ እንግዲህ ከዚህ በላይ ሰዓት ይገድበናል፣ ብዙም አንሄድም።
አዎ፣ ዛሬ እንግዲህ በዘመንና ቀለም ሁለት ሀሳቦችን፣ አንደኛው ከባለፈው የቀጠለ የዲጂታል ደህንነት ጉዳይ፣ ከዛ ባለፈ ደግሞ አሁን ዛሬ ደግሞ የማህበራዊ ሚዲያ ላይ የሚለጠፉ ቪዲዮቻችን ምን አይነት ዘውግ አላቸው የሚለውን ስንፈትሽ ቆየን። በቀጣይ ሳምንት ሌላ የኛው የወጣቶች በሆነው ቀለም እስከምንገናኝ ድረስ